የቀድሞ የህትመት ውጤቶች ምን አሉ ልንል ነው። የቀድሞ ዘመንን ስናነሳ በህትመት የሰፈሩ ነገሮች እጸገነትና ዮናስ እንይዛለን ብዙ ጊዜ፣ እንዲሁም ደግሞ አብርሃምና ብሩክታይትም ታሪኮችን ያመጣሉ። በታሪኮች ውስጥ የቀድሞዋን ኢትዮጵያ እናያለን። አሁን በቀጥታ ወደ እጸገነት እናልፋለን።
ወደ ጊዜ ይሄን እናልፋለን።
እጸገነት ጎሽ፣
ባጭሩ የድሮ ነገር ያው ዮኒ ደስ ይልሃል፣ ትወዳለህ?
እጅግ በጣም አሁን አንቺም እኮ በጣም
አዎ በጣም። እኔም በነገራችን ላይ የድሮ ነገር ድሮ የተደረጉ ነገሮችን መስማት ከቤተሰቦች ስሰማ ደስ አይልም? እንደዚህ ሆኖ ነበር፣ እንደዚህ ሆኖ ነበር፣ የድሮ ታሪኮችን መስማት፣ እንደዚህ ደግሞ በሰነድ ተቀምጠው እጃችን ላይ አሁን ያሉ ድሮ በጣም ድሮ የተጻፉ በዛ ሰዓት የነበረውንም አኗኗራችንን ስለሚያሳየን ማለት ነው።
እውነት ነው፣ እውነት ነው።
እኔ ጋር ምንድነው መሰለህ ያለው እድሜ ደጉ ይላል።
እሺ እጅሽ ከምን
እንግዲህ እድሜ ደጉ እድሜ መልካም ነው።
እሺ፣
ቀድሞ መኳንንቱ ወደ ደብረ ሊባኖስ ሲሄዱ ከመንገድ የሚቀርብ ሀገር ሁሉ ራትና የከብት ሳር እየታዘዙ ባላገሩና ወታደሩም እየተጣላ ያስቸግር ነበረ። ዛሬ ግን የአውቶሞቢል መንገድ ስለተገኘ እንኳንስ መኳንንቱ ሲያልፉ ሊቸገር ጃንሆይ ሲሄዱ እንኳ ባላገሩ ዝም ብሎ እያየ ያለ ችግር አሳልፋቸው። መንገድ ማቅናት እጅግ መልካም ነው። እነሆ አቶ ቶማስ እሸቴ በደለደሉት የአውቶሞቢል መንገድ ከአዲስ አበባ ተነስቶ ደብረ ዘይት ድረስ ሰው ሁሉ ይመላለሳል። ሁሉም በየራሱ መንገዱን ቀጥ አድርጎ ቢደለድል ያለ ችግር እንመላለስ ነበር ይላል።
መልካም። 1923 ከሆነ እንግዲህ ከጠላት በፊት ነው የሚሆነው። በኢትዮጵያ ያሉ ቀደምት መንገዶች አውራ ጎዳናዎች ወይም ደግሞ መኪና የሚንቀሳቀስባቸው መንገዶች የተሰሩት ደግሞ በጣሊያን በወረራ ወቅቱና ከወረራ በኋላ ነው። በዚያ ዘመን በ30ዎቹ መጀመሪያ አካባቢ ነው። ስለዚህ ይሄ 20 ስንት ነው ያልሽኝ?
23።
23 ዘለግ ያለ ነው ወደዛኛው ዘመን።
በጣም ድሮ ነው።
እውነት ነው፣ መንገድ ብርቅ ነው በወቅቱ።
መንገድ ብርቅ ነው በጣም።
መልካም። እኔ ጋር ደግሞ ስለ መሸታ ቤት ጉዳት፣ መሸታ መጥፎነት እያለ ይመክራል።
መሸታ። እሺ፣
የእኔ ደግሞ ወዴት ይሄዳል መሰለሽ? ጥር 14 ቀን 1923 ዓመተ ምህረት ነው የተጻፈው።
በዚሁ ዓመት
በዚያው ዘመን ነው። ብርሃንና ሰላም ጋዜጣ የመሸታ ጉዳት እዚህ ላይ ሲጽፈው መሸታ አይደለም የመሸታ ነው የሚለው።
መሸታ።
አዎ የቃላት አጠቃቀም የመሸታ ጉዳት። የመሸታ ጉዳት እጅግ የሚያሳስብ ሆነ። በየመንገድ ዳር ቦታ ያላቸው ሰዎች ሁለት ሶስት ከዚያም የሚበልጥ እንደሚቻላቸው አድርገው ሱቅ ይሰሩና ያከራያሉ። ከሚከራዩትም መሸታ የሚሸጡት ሰዎች ይበዛሉ። በዚሁም የመሸታ ቤት ገቢ እንዳያንስ ብለው መሸተኞቹ አዝማሪዎችን ይጠራሉ። የአዝማሪዎችን ድምፅ አንዳንድ ተላላፊዎች በሰሙ ጊዜ የድምፃቸው ማማር እያታለላቸው ልጅ እግሮች ሰዎች ወደ ሱቁ ጠጋ ብለው ሲሰሙ በብርሌ ተቀድቶ የተደረደረውን ጠጅ ሲያዩ እስቲ በመሐለቅ እየገዛን አንዳንድ ብርሌ እንቅመስ ይሉና ይገባሉ። ከዚህ በኋላ ጨዋታ እያታለላቸው የቆዩና እስቲ አንዳንድ እንድገም ይላሉ። ምንድነው አንድ አይቀመጥ ሁለት አይጨለጥ ይባላል።
አንዳንድ እንድገማ።
ከዚህም በኋላ አዝማሪዎች ስምህን አበድረኝ እባክህ ጌታዬ ይሏቸዋል። ስማቸውን ከነገሩ በኋላ እገሌ የአቶ እገሌ ልጅ እያሉ ሲያሞጋግሷቸው ልባቸውና ትዳራቸው ይሞላል። የብር ጠጅ አውርጂ፣ ለአዝማሪዎችም ስጪ፣ ለእኛም አምጪ ይላሉ። ምንድነው ለአንቺም ጠጪ ለእኛም አምጪ እንደሚባለው አይደለ?
እሺ ለእኛም ማምጫ።
ከዚያማ ምን ይጠየቃል? የጌታቸው ገንዘብ በእጃቸው ቢኖር ያለ ግምት ይሰጣሉ። ወይም ዝናራቸውን መሳሪያቸውን አስይዘው ይሄዱና ገንዘቡን ፈላልገው ይዘው መጥተው ከፍለን ያስያዝነውን እናስለቅቃለን ሲሉ ደግሞ እንዲሁ ፈንጠዝያ ሆኖ ያገኛሉ። የመጡበትን ነገር ረስተው ደግሞ ተቀምጠው ይጠጣሉ። ከዚህም በኋላ ልክ የሌለው መጠጥ ጠጥተው አእምሯቸውን አጥፍተው መሳሪያቸው እንደተያዘ ይቀራል። ሀሳባቸው የሚለወጥና ገንዘብ ብቻ የሚያገኙበትን ያስባሉ። ይህንን ለከተማው ጉዳት መሆኑን አንባቢዎች ታውቁታላችሁ። ስለዚህ የመሼታ ነገር በብርቱ እንዲከለከል የሚያስፈልግ መሆኑን እናመለክታለን። የኃጢአት ሁሉ ምንጭ ሆኗልና ብሎ ማሰሪያ አንቀጽ ያስቀምጣል። አዎ መሼታ ይህን ይመስላል።
ደስ ይላል። መሼታ። አይ የተለያዩ ዘፈኖችም እኮ አሉ አይደለ?
አዎ
የመጠጥን ጎጂነት የሚናገሩ ዘፈኖች አሉ።
እውነት ነው።
ለማንኛውም እንግዲህ ወደ ቀደምት ዘመናት ሄደን ያገኘናቸውን ጽሁፎች ነው ለእናንተ ያካፈልናችሁ። በቅዳሜን ከሰዓት ለዛሬ የድሮ ይሄ ነው። ሌሎቹ ዝግጅቶቻችን ግን አሉ። አሁንም ከቅዳሜን ከሰዓት ዝግጅቶቻችን ጋር አብራችሁ
አብረን እንቆይ።